እንዴት ነህ? ሰላም ነው? ደህና ነኝ። እግሬ ግን ጭቃ ነው፣ የጭንቻ ጭቃ። እሺ፣ እሺ። ሰላም አሻም አሻም።
ግቡ ግቡ።
እሺ፣ ሰላም ናችሁ? እንዴት ናችሁ?
ደህና ነሽ?
እግዚአብሔር ይመስገን። ታዲያስ እንዴት ናችሁ?
ሰላም ሰላም፣
ደህና ነኝ። ደህና ቆያችሁ?
እግዚአብሔር ይመስገን።
እሺ። ክረምት የገባ ይመስላል።
አዎ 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 አዎ፣ ይሄ እንትን ጸጋ ነው፣ የሰማይ ጸጋ ነው።
ጭቃም አለ፣ ይበርዳል። አዎ እውነት ነው።
ጸጋን እኛ በጣም እንወዳለን። ዝናብ ቢሆንም ለጤንነት በጣም ይስማማል።
ቀዝቃዛ መሆኑ።
በጣም በጣም።
የቤተሰብ ወግ ፕሮግራማችን ተጀመረ። ዛሬ ከአዲስ አበባ ራቅ ብለን በአፕል ምርቷ የምናውቃት የጨንቻ ከተማ አካባቢ ነው የምንገኘው። ወደ ገጠር ወጣ ብዬ በአንድ ጠንካራ አፕልን በሚያመርቱ አርሶ አደር ቤት ውስጥ ነው የምንገኘው። የእሳቸውን ታሪክ እንዲሁም የቤተሰባቸውን ሁኔታ እየቃኘን እስከ ፕሮግራማችን ፍጻሜ ድረስ አብረን የምንቆየው። ቤተልሔም ጥላሁን ፕሮግራሙን እየመራው አብሬያችሁ ቆያለሁ። መልካምና ጥሩ የሚባል ቆይታ እንደሚኖረን ተስፋ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ለተመልካቾቻችን ስሞትን አስተዋውቀን እንጀምር።
እኔ አቶ ዮሐንስ ዋሼ ነኝ።
እሺ፣
በዚህ በጋሞ ጎፋ ዞን በጨንቻ ወረዳ በዶኮሎሻ ነው የተወለድኩት።
ትውልድና እድገቶት እዚሁ ከተማ ውስጥ ነው።
አዎ፣ ትውልድና እድገቴም እዚህ ነው።
እሺ፣ እርሶስ ማማ የእርሶን ስም ማን ልበል?
እነሱም ሴኦኔ
ሙሉነሽ መጥተዋል።
እሺ፣ ወይዘሮ ሙሉነሽ። እሺ፣ አንተስ ልጃቸው ነህ?
እኔ ያው ልጃቸው ነኝ። ስሜ ዕብራውያን ዮሐንስ እባላለሁ።
እሺ፣ ስንተኛ ልጅ ነህ?
እኔ የሶስተኛ ልጅ ነኝ።
ሶስተኛ ልጅ ነህ። ሁለት ታላላቆች አሉ።
ሶስተኛ።
እሺ፣ አንተስ?
እሰይ።
እሰይ ዮሐንስ። ስንተኛ ልጅ ነህ አንተ?
አምስተኛ ስድስተኛ።
አታውቀውም እንዴ? ስድስተኛ ነህ? እሺ።
እንድሪያስ ዮሐንስ እባላለሁ።
እሺ፣
ያው ሰባተኛ ልጅ ነኝ።
ሰባተኛ ልጅ ነህ። አንተስ?
እኔ አርነት እባላለሁ። ያው አምስተኛ ልጅ።
አምስተኛ ነህ። በአጠቃላይ ስንት ልጅ ነው የወለዳችሁት አቶ ዮሐንስ?
9 ልጆች ነው የወለድነው።
9 ልጆች ነው የወለዳችሁ።
አንድ ሴት በዛ ውስጥ ሁሉ ውስጥ አንድ ሴት ብቻ ነው ያለች።
ኦ ብርቅ ነች ማለት ነው።
አዎ፣
እሷ የት ነው ያለችው አሁን? እሷ
አግብታለች።
አሀ
አዎ፣ ወልዳ በትዳር ይዛ ነው ያለችው።
እሺ፣ ሌሎች ልጆቾች የት ነው ያሉት?
ሌሎች ታላቅ ልጅ አዲስ አበባ ነው እንግዲህ ከባለቤቱ ጋር ትዳር ይዞ እዛ መንግስትንም እያገለገለ ነው።
የመጀመሪያው ልጅ
አስተማሪ ናቸው፣ ሁለቱም መምህር ናቸው።
አሀ መምህር ነው። ስለዚህ 9 ልጆችን አሳድገዋል። እንግዲህ ስለ 9 ልጆች አስተዳደግ፣ ስለ ቤተሰቡ በጠቅላላ እያወጋን ለተመልካቾች የዚህም ቤተሰብ ተሞክሮ እያካፈልን ነው ቆይታ የምናደርገው። አርሶ አደር ኖት፣ ትውልድና እድገቴም እዚሁ ነው ብለውኛል፣ በጨንቻ አካባቢ። ስንት ዓመቶት ነው አሁን?
እድሜ አሁን ወደ 63 ዓመት ሆኖኛል። 63 ዓመቴ ውስጥ አሁን ብዙ በእርግጥ ሰርቻለሁ። ምክንያቱም በሸማም አዲስ አበባ ሄጃለሁ። ከዛም ተመልሼ እንደገና ወደ ጨንቻ እዚህ መጥቼ አገልግሎት ህብረት ስራም 15 ዓመት አገለገልኩ። በዚህ በቀበሌም ደግሞ በአመራር ኮሚቴነት እስከ 8 ዓመት አገልግያለሁ።
አቶ ዮሐንስ አሁን ስመጣ እንዳየሁት አካባቢው ገጠር ነው። ትምህርት ተምረዋል እንዴ ያኔ?
አዎ፣ በማታ የሆነ ትምህርት ሲከታተል ነበር።
በስንት ዓመቶት ነው ትምህርት የጀመሩት?
ትምህርት ልክ በ22 ዓመቴ ነው ትምህርት ጀመርኩት።
አሀ እስከዛ ድረስ በዚህ አካባቢ ትምህርት ቤት አልነበረም?
አለ አለ።
አሀ ለምን አልተማሩም ታዲያ?
ምክንያቱም እኛ አካባቢ በሸማ ወደ አዲስ አበባ በተለያየ ጊዜ በግብርና እየታገዝኩ ነው።
አሀ
በዛ ለመርዳት እየተባልኩ ነው ወደኋላ የቀረሁት።
በቤተሰቦት ያኔ ግብርና ነበር የሚሰራው ወይስ ሸማው ላይ ነበር ትኩረት የሚያደርጉት?
አርሶ አደር ናቸው።
ከቤቶች ውስጥ ከእህትና ከወንድሞች የተማረ ነበረ?
ከኔ ወንድሞች የተማሩ የሉም።
እርስዎ እንደው 22 ዓመት መቼም የጉርምስና እድሜ ላይ ነው። እንደው በዛ እድሜዎት ትምህርት አንደኛ ክፍል ገብተው ሲማሩ እንዴት ነበረ ስሜቱ? እንዴት ነው? ትልቅ ኖት፣ ግብርናም ከሰሩ ሸማም እየሰሩ ከሆነ ልቦት ወደዛ የሚሳብበት እድሜ ነው። እንዴት ትምህርት ቤት ሊገቡ ቻሉ ያኔ?
በቃ አሁን አንዳንድ መንግስት እዚህ ቀበሌ አመራር ላይ ምን ላይ ሲሰራ ትምህርት ፍላጎት ነበረኝ። መንግስት ሰውን ህብረተሰቡን ስረዳም የትምህርት ፍላጎት ነበረኝ። በዛ ፍላጎት ገባው፣ ማታ ጀመርኩ።
ሸማ ለመስራት ብዙ ሰው ከዚህ አካባቢ ወደ አዲስ አበባ ይሄድ ነበር። እንደው ልባችሁ ይሳብ ነበረ እዚህ የነበራችሁ ወጣቶች?
በጣም ይሳባል። አዲስ አበባ ለመሄድ በጣም ይሳባል። ምክንያቱም ብዙውን ጊዜ እዚህ አካባቢ ያሉት እዛ ትንሽ ገንዘብ እዛው ሰርቶ ገንዘብን ለማጠራቀም ሲሉ ነው ከዚህ የሚሄዱት። ከዚህ ሻል ይላል ደግሞ እዛ አዲስ አበባ ከሄዱ ሻል ይላል። እዛ ተለውጦ ብዙዎች ተለውጦ ስለሚመጡ ያንን እያዩ ነው ሰው የሚሄደው።
ታዲያ አዲስ አበባ ከሄዱ ትምህርት እዛ ለመማር አልሞከሩም ነበር?
እዛ ሞክሬያለሁ ማታ። እዛ እንደው መሰረቱ አዲስ አበባ ሞክሬ ነው ወደዚህ የመጣሁት።
እንደው አዲስ አበባ መቼም ሰው ከገባ ተመልሶ የመምጣት እድሉ በጣም ጠባብ ነው። ወደዚህ እርስዎ እንዴት ተመለሱ ወደ ትውልድ ስፍራዎት?
ለመኖር ብዬ ትንሽ ሳንቲም ለማጠራቀም ብዬ ነው የሄድኩት። ምክንያቱም ብዙ እዚህ ያሉት ክፍተት ያሳያል። እዛው ከቆየው ክፍተት ይሄ እዚህ ስራ የሚሰራው አርሶ አደር ያው አባቴ በልጅነት ትንሽ ስለሞተ ኃላፊነቱ በእኔ ላይ ስላለ ተመልሼ ለመምጣት አስገድደኝ መጣው። ግብርናውን ገባው።
አንድ ወቅት እግር ኳስም ይጫወቱ ነበር የሚል ነገር ሰምቼ ነበር።
አዎ፣ ያው በወጣትነት በእርግጥ ያው በ1975 76 77 አካባቢ ያው የዚህ የአካባቢውን ወክዬ ነው የምጫወተው። እዚህ አገልግሎትን ወክዬ ነው ዋንጫ ድረስ ሁሉ አግኝተናል።
የእግር ኳስ ቡድን ነበረ ማለት ነው እዚህ አካባቢ?
አዎ አለ። በአገልግሎት ነው የሚደራጀው ያኔ።
ምን ማለት ነው አገልግሎት ማለት?
አገልግሎት ማለት እንግዲህ ህብረት ስራ ሸቀጣ ሸቀጦችን ምናምን የሚያቀርብ በዛም በደርግ ጊዜ ያንን የሚያቀርበው በአገልግሎት ነው።
ገፍተው አልሄዱም ታዲያ በእግር ኳሱ?
አዎ ገብቻለሁ። ገፍቼ ሄጄ ብዙም ጊዜ እስከ ዞን ድረስ ነው እንግዲህ እስከ እንትን ሄጄ ከዛም በኋላ አዎ እስከዛ ድረስ በዚህ በ50 ቀበሌያት በቀበሌያት ጠቅላላ ወረዳ ዞኑን የምንወርደው በየአገልግሎቱ ተወክለን ወደ ዞን ነው።
ጋሞ ጎፋ ዞን ወክለው ተጫውተዋል።
እንደዛ ስኖር ከዛ ደግሞ ተመልምሎ የሚሄዱ አሉ። እኔ ደግሞ በስራው ምክንያት ወደ ኋላ ወደ መቅረት መጣ።
እንደው ግብርናና እግር ኳስ ትንሽ ስንመለከተው በጣም የተለያዩ እንትኖች ናቸው እና እንዴት ነበረ እርስዎ ጎን ለጎን የሚያስኬዷቸው?
ያው ስፖርትን በጣም እወዳለሁ። ከልጅነትም ጀምሮ ስፖርትን እንደውም ትምህርትንም ወደ ኋላ ያስቀረኝ ስፖርት ነው።
ምን ምንድን ነበረ የሚያገለግሉት ያኔ ማህበረሰቡ?
ህብረተሰቡን በሰባቱ ቀበሌን ይባላል። በዛ ወቅት ሰባቱን ቀበሌ ሸቀጣ ሸቀጥ ነው።
ሸቀጣ ሸቀጥ ይሸጣሉ።
አዎ አዎ እሸጣለሁ ለህብረተሰቡ እስከ 15 ዓመት ድረስ እዛ እያገለገልኩ ቆየሁ።
እንዴ እየተከፈላችሁ ነው የምትሰሩት ወይስ በነፃ አገልግሎት ነው?
አዎ ይከፈላል። ቅጥር ሰራተኛ ነው።
ቅጥር ተቀጥረው ይሰራሉ፣ እግር ኳስ ይጫወታሉ፣ በግብርና እየሰሩ ቤተሰቦትን ያግዙ ነበር።
አዎ
እንዴት ነበር ታዲያ ይህን ሁሉ ጊዜውን አመቻችተው የሚሰሩት ያኔ?
ያው እንግዲህ በዛ ወቅት በእርግጥ ወጣትነትም አለ። በወጣትነት ጊዜ ብዙ ስራ መስራት ይቻላል። ያው ብዙውን ጊዜ ወጣት እድሜ ላይ ስላለው ሁሉን ስራ ለመስራትም አይደክመንም።
በስንት ዓመቶት ትዳር ያዙ?
በ1969 ነው።
አሁን ከተጋባችሁ 41 ዓመት ሆኗቸዋል።
41 ሆነ። አዎ 41 ዓመት ሆኖናል።
በጋሞ ብሔረሰብ ውስጥ ነን አይደል አሁን ያለነው። በዚህ ባህል መሰረት ያኔ ባልና ሚስት እንዴት ነው የሚተጫጨው?
ሽምግልና እኛ ሀገር ሽማግሌዎች እንልካለን፣ እንታጫለን። ከታጭን በኋላ በዛን ወቅት እኛ ደግሞ ባህል ዘፈን አለ።
አሃ የሚዘፈን።
እስክንጋባ ድረስ ስማችን በሁለታችን ስም በቃ እንጠራለን። ከብት የሚያግዱትም ቅጠል የሚለቅሙትም ሁለታችን ስም እየጠሩ ያሞክራሹ ነው።
አሃ ሽማግሌ ሳትልኩ ትተዋወቁ ነበር ሁለታችሁ ማለት ነው?
ቀደም ብለን አዎ ስንተዋወቅ ከተዋወቅን ሽማግሌ እንልካለን። ከዛም በኋላ በባህሉ መሰረት ቢያንስ አንድ 4 ዓመት 3 ዓመት ድረስ በቃ ይጫወታሉ። በባህል የሚለቅሙት ስማችን እየጠሩ ያሞክሽ። ከዛም በኋላ እንጋባለን።
ተፈቃቅዳችሁ ነበር ማለት ነው ሁለታችሁ ያኔ።
አዎ አዎ
እንደው ያኔ የምትዘፍኑትን ዘፈን ያስታውሱታል አቶ ዮሐንስ?
ያኔ ያው እንግዲህ ስማችን ያው
ትንሽ እኮ እንደው እንዲያንጎራጉሩልኝ ፈልጌ ነው።
ሙሉነሽ እንትን ዮሐንስ ነው የሚል ዘፈን አለ።
እስቲ ዝፈኑልኝ ካስታወሱት።
እንግዲህ ዘፈን አዋጭ የወደ ሚጪያ ሀይዛ ሆቼ ናይዲ የጽሲ አዋጊቲቺ ሆቼ ሚጢዲ ሙሉነሽ።
እሳቸውም ዘፍነዋል እንዴ ወይዘሮ ሙሉነሽ?
አዎ፣ የወጡ በቃ ልጆች ሁሉ ይዘፍናሉ።
እስቲ ለሁለት ዝፈኑልን እንደው። ልጆቹም ይሄንን እንትን ይጋራሉ በዛ።
ስለዚህ ዮላ ማኖ ዮሻ ዮላ ዮሻ ዮሌ ይላሉ። ዮሻ ዮሌ ዋሼ ዋንስር ዮሻ ዮሌ ዋሼ ዋንስር እያሉ ይዘፍናሉ። ይሄ ነው እኔ በዛን ጊዜ
Azawandenaawan semle izga itire ixetes.
ምን ማለት ነው?
Dosa dorari
ወደ
ወደሽ መርጠሻል እንደዛ አይነት ነገር።
ወደሽ መርጠሻል፣ በቃ ልትገቢ ነው ልታገቢ ነው አይነት ነው።
ልታገቢ ነው ወደሽ መርጠሻል እያሉ።
ወደ ትዳር ስትገቡ እንደው ጥሎሽ ይሰጣል ወይ? በዚህ ባህል እንዴት ነበረ ያኔ የነበረው ነገር?
በዛ ወቅት ጥሎሽ አይሰጥም።
Iloshe ays ingitis worqe ingitis.
ሲገባ ስናጋባ ወርቅ ነው።
ወይዘሮ ሙሉነሽ ምን ምን ተሰጦት ያኔ?
አዋይ አዋይ እንግዲህ ያሽነር
Taani
እኔ ሳገባ ለእኔ ዘመዶች ቡልኮና ቂቤ ይሰጣል።
ta dabbetan oys ingitis.
ያንን ተሸክመው መጥተው ይሰጣሉ።
Tana bulukko mayziri dancisiri oysti ziri immiri ekkiri nayta ize wode ta dabbo ekkiri maaqi hazi oys ekkiri maaqis.
ለእኔ ደግሞ ጥሎሽ ወርቅ ነበር የተሰጠኝ። ልጅ ወልዶ ማሳደግ በጣም ከባድ ነው። አሁን ግን ሁሉም አለፈና ያው እኛም እድሜያችን ወደ እርጅናው እየሄደ ነው።
አርሶ አደር ኖት እንግዲህ ቅድም ያነሳናቸውን ስፖርቱንም ማህበረሰቡን የማገልገሉን ስራም ቢሰሩ አርሶ አደርነቱን አልተውም። አሁን ምን ያህል ሄክታር ላይ የአፕል ምርት አሉት?
ወደ ግማሽ ሄክታር ይጠጋል። ገና ያቀድኩትም ጭምር ያው እንደዛ ይሆናል።
በአመት ስንት ጊዜ ያፈራል apple?
በ apple ኡ መሀል ያው ካሮቶችን፣ ቀይ ስር፣ ጎመኖችን ጥምር ነው እዛ ውስጥ።
የጓሮ አትክልት
አዎ፣ ጓሮ አትክልት። ይሄን ደግሞ የከብቶች ደሾ አለ። በዛ መሀልም ደሾ የሚል ለከብቶች የምታጨድ በመሀሉ
ምን ማለት ነው? አሀ መኖ።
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 አሀ እሱንም ራስዎት ነው የሚያመርቱት ለከብቶቹን መኖ።
አዎ፣
ስለዚህ ከብቶችም አሉ ማለት ነው እዚህ ቤት ውስጥ።
አሉ ከብቶችም አሉ።
አሀ
በዚህ በግብርና እገዛ ቃለ ሕይወትም ባለ ወደዚህ apple በእነሱ አማካይነት ነው የመጣው። አጋጣሚ በወቅቱ ይሄ በጓሮ አትክልት እኔ የሚጠነክረውን አዩና መለመሉኝ ሞዴል አርሶ አደር ብሎ።
አሀ
ከዛም በኋላ ከዛ ወደ apple ስልጠና ወሰድኩና ወደ apple ዞርኩ።
በዚህ ሁሉ ነገር ውስጥ ታዲያ የወይዘሮ ሙሉነሽ እርዳታ እንዴት ነው? ድጋፍ ምን አይነት ድጋፍ ነው የሚያደርግልዎት?
በጣም ተደጋግፈን ነው የምንሰራው። ምክንያቱም በዚህ በኩል ኮምፖስትም ይዘጋጃል፣ ማዳበሪያ፣ በዚህ በኩልም ደግሞ ሳሩ ታጨዳል።
ማዳበሪያ ማለት ነው።
የምታጨደውን እሷ፣ እኔ ደግሞ አንዳንዴ እረዳታለሁ፣ እሷም እኔን ትረዳለች። ይሄ ጓሮ አትክልት አለ፣ በውስጡ ሲንከባከብ ውሃ ማጠጣት አለ። ያንን ሁሉ በጋራ ነው የምንሰራው።
ወይዘሮ ሙሉነሽ ግብርናው ላይ እንግዲህ እንደሚያግዟቸው አቶ ዮሐንስ እየተናገሩ ነው እና ምን ምን ድጋፎችን ነው የሚያደርጉላቸው እርስዎ?
Lanqiche apile lanqiche goyishi ay madabara mala komposte yegidi haathe
ብዙ ስራዎችን አግዛለሁ። አፕሉንም እንከባከባለሁ። የጓሮ አትክልቱንም ውሃ አጠጣለሁ፣ ፍግ አዘጋጃለሁ። ይህንን እየተረዳዳን እንሰራለን። ምርቱ ሲደርስ እሱን ወደ ገበያ ወስደን እንሸጣለን።
qase goro akakkilte xiqil goomene halmas
ለቤተሰብ የሚያስፈልገውን እናደርጋለን። እንዲህ እንዲህ እያልን እየተረዳዳን ነው የምንኖረው።
እንግዲህ 9 ልጆችን ወልደዋል ወይዘሮ ሙሉነሽ። ከዛ ደግሞ አሁን እንደሚነግሩኝ አቶ ዮሐንስ በማሳ ላይ በሚያደርጉት በግብርናው ስራ ላይ ሁሉ ይሳተፋሉ። እርስዎ እንዴት ነው እንደው የሚያስኬዱት? የቤት ውስጥ ስራ አለ፣ 9 ልጆች አሉ ቤት ውስጥ። ከዛ ደግሞ ማሳ ላይ መዋል ይጠበቅቦታል።
በቃ ማጥቼ kase ayateti aayeti nayta guutta yeliya wode.
መጀመሪያ ቤት ውስጥ የሚያግዘኝ ዘመዶች ነበሩኝና ብዙም ፈታኝ አልነበረም።
የገጠር እናት ትንሽ ይለያሉ። ኃላፊነቱ ትንሽ ጫና ይኖረዋል። ከውሃ በአቅራቢያ ላይኖር ይችላል። ልጆችን ማሳደግ አለ። እርሻ የተሰራው ብቻ ላይመጣ ይችላል። ወጥቶ መስራት ሊፈለግ ይችላል እና ምን አይነት ሚስት ነች ይሏቸዋል እንደ እርሶ?
በጣም እንግዲህ ከወደድኳት መጀመሪያም ስንጋባ ተዋደን ነው እስከ መጨረሻ ድረስ ደግሞ እግዚአብሔር ደግሞ ረዳ። በዚህ ስራ ላይ በጎን ለጎን አብረን ነው እስካሁን ድረስ። በጣም ደስ የሚል የልብና የልብ ነው። እንግዲህ በጋራ በእሷንም ትንሽ ድካም እንትን እንዳይላት እኔንም ይሄንን ተጋግዘን ስንሰራ በጣም ደስ ብሎን ነው እንግዲህ እስካሁን ድረስ ጉዟችን ከእግዚአብሔር ጋር።
ወይዘሮ ሙሉነሽን እንደው እርስዎ እርሻ ወጥተው ያግዛሉ አቶ ዮሐንስን። አቶ ዮሐንስስ ቤት ውስጥ ምን ምን ያግዛሉ?
Yaw mehetakka gizera gelthidi
ከብቶችን በማስገባት የማገዶ እንጨት በማዘጋጀት ድጋፍ ያደርግልኛል።
Hegaa missa taani woykka ooththishin.
ወደ ልጆች አስተዳደግ እንምጣና ልጆች ሲያሳድጉ ያው ገጠር እንደመሆኑ እርሶም በግብርና እንደመተዳደሮት የእርሶን አርአያ ተከትሎ ገበሬ የሆነ ልጅ አሎት ወይስ ሁሉንም ወደ ትምህርት ቤት ነው የላኳቸው?
ሁሉንም በቃ ወደ ትምህርት ነው በብዛት ትኩረቴ። ምክንያቱም ድሮ ሸማ ስራ ብዙውን ጊዜ ይጎዳል ተብሎ እኔ ራሴ ላይ በራሴ ላይ ወሰንኩ በቃ ሸማን። ምክንያቱም ልጆቹ ትምህርት እንዲማሩ ነው ፍላጎቴ።
ያን ያለመማሮት ይቆጮት ነበር ማለት ነው?
በጣም ተቆጭቼ ነው ሁሉንም ያስተማርኩት። በጣም ተቆጭ።
ዘጠኙም ልጆች ተምረዋል እዚህ ቤት ውስጥ?
አዎ፣ ዘጠኙም ያው ተምሯል።
ትልቁ ደረጃ ደረሰ የሚባለው ልጆት ምን ደረጃ ላይ ነው ያለው?
ትልቁ እንግዲህ መጀመሪያ ትልቁ ያው በዚህ በዲግሪ እንደውም በክፍያ ነው። የመጀመሪያውን ልጅ በአዋሳ ኮሌጅ ላይ ነው ያስተማርኩ እየከፈሉ።
እየከፈሉ።
ታናሹንም ደግሞ እንደዛ። ከዛ ደግሞ ውጤት ያገኙት ያው ወላይታ ዩኒቨርሲቲም የተማሩት አሉ፣ አርባ ምንጭ ዩኒቨርሲቲም የተማሩት አሉ። የመጨረሻ አሁን 9ኛ ክፍል ላይ ነው ያለው።
ስንት ልጆች አስመርቋል በዩኒቨርሲቲ ደረጃ?
በዩኒቨርሲቲ አምስት፣ ከሴት ልጅ ጋር አምስት ነው።
አምስት ልጆች።
አዎ።
ስለዚህ እንደው ቁጭቴን በልጆች አግኝቼዋለሁ ብሎ ያስባሉ?
በጣም በጣም በቃ አሁን ፍላጎቴ በቃ እንደውም እግዚአብሔርን በጣም አመሰግናለሁ። ምክንያቱም በጣም በጣም የኔ ልብ ትርታ እኔም ደግሞ ፍላጎቴ ነበር ይሄ ማስተማር በጣም ከልብ። ከዚህ የተነሳ በክፍያ አንድ ሁለት ልጆችን አርባ ምንጭ ዩኒቨርሲቲም ሳስተምር አዋሳም ሳስተምር ብዙ አካባቢ ሰዎቹም በቃ ተነሳስቷል ከኔ የተነሳ።
ልጆች ሲወለዱ ያው ቤት ውስጥ ልጆችን እየረዳም ወላጅ ልጆችም ደግሞ ቤት ውስጥ እንዲያግዙ ይጠበቃል። ልጆች ወደ ትምህርት ቤት ሲላኩ እንደው ደስተኛ ነበሩ እርሶ?
Ta qoore ubba taani koyro ta aaya ta aadde qoore itti tamaarisi aarikke taana ufayssiya qoore ta aaddiya wolqqa la'ara ooththada tamaarsa.
እናትና አባቴ ከዚህ በፊት ለእኔ ይህንን እድል ስላልሰጡኝ እቆጫለሁ። ለዚህም እኔ ልጆቼን ወደ ትምህርት ቤት ስልካቸው ደስ እያለኝ ነው።
አሁን ካሉት እዚህ ቤት ውስጥ ካገኘናቸው ልጆች አንተ ነህ ታላቅ። ምን ደረጃ ላይ ነው አሁን ያለው? ምን እየሰራ ነው?
ደብረ ብርሃን ዩኒቨርሲቲ ጨርሼ ወደ ዲታ ቀበሌ፣ ወደ ዲታ ወረዳ አካባቢ አንድ 2 ዓመት ያህል ሰርቼ አሁን እዚህ ጨንቻ ወረዳ፣ ያው የኛ ወረዳችን ነው። እዚህ ገብቼ አሁን እዚህ ገጠር ዘርፍ በድርጅት ገጠር ዘርፍ ላይ ምክትል ኃላፊ ሆኜ ነው እየሰራሁ ያለሁት።
እናንተ እንድትማሩ እናትና አባታችሁን ያጡትን ነገር እንድታገኙ በሚያደርጉት ጥረት ውስጥ የእናትና የአባትህን አስተዋጽኦ አሁን ላለህበት ደረጃ እንዴት ነው የምትገልጸው?
እንግዲያውስ አሁን ላለሁበት አዎ መነሻችን ያው እነሱ ናቸው። ለኛ ለዚህ ውጤት እንድንደርስ እነሱ ናቸው መነሻችን። በእርግጥ እዚህ አካባቢ ድሮ እንደዚህ አይነት የትምህርት እድሉ አልነበረም። ከተወሰነ ጊዜ በኋላ ትምህርት ቤቶችም ተደራሽነቱ እስከዚህ እስከ ወረዳ እስከ ቀበሌ እየደረሰ በሄደበት ያው እኛም በራሳችን ጥረት ያው እየታገልን እየተማርን ያው እነሱም እኛ ትምህርት ቤት ሄደን ስንመጣ የተለያዩ ነገሮችን ያው ምሳም በማዘጋጀት ባላቸው አቅም ያው ጥረት ሲያደርጉ ነበር። ኩራዝ ነው የምንጠቀመው እና ኩራዝ ከዛ ትንሽ የሆነ ከኩራዝ እንትን አለ ፋኖስ ምናምን፣ አዎ እንደዛ እየተሻሻለ እየተሻሻለ ሲሄድ እኛም ያው ጋዝ እየገዛን ምን እያልን በጣም ስንታገል ነበር በትምህርት ላይ።
ፋኖስ ደረሰ።
ድሮ ብዙ አካባቢ ያሉ ሰዎች ብዙ ለጥናትም ትኩረት አይሰጡም። እኛ ግን ያው ተደብቀንም ቢሆን የራሳችን ጥናት ችከላ ያው ቤት ውስጥ ጓዳ ውስጥ ያው እየቸከልን ታግለን ወጣን።
የምታግዙት ነገር ነበር ወይ? በከብቶችን በማገድ ሊሆን ይችላል። የተለያዩ ስራዎችን ቤት ውስጥ ውሃ መቅዳትም የተለያየ ነገር አለ መቼም። ምን ምን ስራዎችን ታግዙ ነበር?
እኛ ያው ቤተሰብን የምናግዘው ያው ትምህርት ቤት ሄደን ስንመለስ ያው ከብቶች አሉ፣ ማገድ አለ፣ ወደ ማሳ ወደ ከብቶች የሚታገዱበት ቦታ መውሰድ አለ። እዛ አንዳንዴ ያው ደብተራችን ይዘንም የምንሄድበት ሁኔታዎች አሉ። እዛ ከብቶችን እያገድን እያጠናን ምን ያልን ከዛ ተመልሰን ደግሞ ከብቶችን ማስገባት ምን አለ፣ ውሃ መቅዳት፣ ማመላለስ፣ እንጨት መፍለጥ ምናምን ነገር ለማገዶ የሚሆን እንደዛ ነገሮችን እንሰራለን። ከዛ በተጨማሪ ደግሞ አሁን በተለይ ይሄ ጓሮ ላይ የሚሰሩ ጓሮ አትክልት ስራ ላይ በጣም ያው ድጋፍ ነው የምናደርገው። ቁፋሮ ቢሆንም እነዚህ አስፈላጊ የሆነ ለጓሮ አትክልት የሚሆኑ ነገሮች መደቦችን በመስራት፣ ዘሩ ስመጣ ዘሩን እንትን በማድረግ በመዝራት፣ የጓሮ አትክልቱ ከጅምሩ እስከ ገበያ እስከሚሄድ ድረስ ያሉ ስራዎችን ከውሃ ማጠጣት ጋር ከምን ጋር ያሉ ነገሮችን ያው በጣም ነው ድጋፍ የምናደርገው። ሌላ ተጨማሪ እኛ የምናደርገው ነገር የለም። ከዛ ውጪ ያው የአርሶ አደር ልጆች ስለሆንን ያው በግብርና ማገዝ ነው እነሱን እና በዛ ሁኔታ እያገዝን እየተደጋገፍን አንድ ላይ ያው እኛም ትምህርታችን ጠንከር ብለን እየተማርን ለዚህ ደረጃ ደርሰናል።
ታላላቆች አሉ ያንተም እና ልጅነት አለ፣ ቸልተኝነት ሊኖር ይችላል። ከብቶችን ስትጠብቁ ያው ደብተር ይዛችሁ እንደምታነቡ ነግረኛል። ደግሞ ጓደኞቻችሁ አሉ በአካባቢው ጨዋታ ሊኖር ይችላል እና እነሱ ቁጭት እንደነበረባቸው ባለመማራቸው ነግረኛል። ያኔ እንዴት ነበር የሚቆጣጠሯችሁ? እንድታጠኑ የሚያደርጉባችሁ ተጽዕኖ እንዴት ነበር?
እኛ ትምህርት ቤት ካልሄድን በጣም ይቆጣሉ። ለምን አልሄድም፣ ለምን አልሄድክም ብለው ይቆጣሉ። ደብተር ያው ስናጠፋ እስክሪብቶ መጥፋት አለ። ያው በልጅነት ይጠፋብናል። ይሄ ቦርሳዎች ምናምን ሁሉ ይበላሹብናል። ያንን ደግሞ እኛ ካበላሽንም መልሰው ይገዛሉ። ምን ይላሉ እንደዛ እያሉ ያው እየተቆጡም ያው እኛም እሺ እያልን ያው በዛ አንጻር ድጋፍ ሲሰጡ እኛም በርትተን ወጣን።
እሺ ወደ እናንተ ልምጣና አርነት ምን ደረጃ ላይ ነው ያለኸው አሁን?
ከወላይታ ዩኒቨርሲቲ በ EDPM Educational Planning Management መጀመሪያ ዲግሪን ወስጄ ያው አሁን በ high school በዶኮመሾ high school በ soft መምህራን ሰራተኛ አስተዳደር በመንግስት ሰራተኝነት ያው እየሰራው ነው ያለሁት።
አንደኛ ደረጃ ትምህርት ቤት ስትማሩ፣ ሁለተኛ ደረጃ ትምህርት ቤት ስትማሩ በእግር የሚያስኬድበት ነበረ ወይ?
አንደኛ ደረጃ ትምህርት ቤት ስንማር እንግዲህ ቅርብ ናት ለኛ፣ ቢያንስ አንድ 10 ደቂቃ ያህል ይርቃል።
High school preparatory ስትማሩ እዚህ አካባቢ ነበር?
እዚህ አካባቢ ነው። ያው አንደኛ ደረጃና high school ም ተመሳሳይ ነው። የኔ ታላላቆች ስላሉ እንዲሁም እኔ ተጠቃሚ ነኝ። የእነሱን አርአያ እየተከተልኩ እነሱ በጣም ሲያጥኑ እኔ እያየው ነበርኩ። የእነሱን ያው እያየው በዛ መልኩ ነው። እንዲሁም እኔን በጣም ጠቅሞኛል ማለት ነው። እነሱ ትንሽ ቢቸገሩም ስመክሩኝ ነበር። አጥና እንዴት ትሆናለህ ምናምን ስሉኝ በጣም ነው ሳጥና ነበርኩ። ልክ እነሱ በመከሩኝ ልክ ያው ለዚህ ደረጃ ሊደርስ ይችላል ማለት ነው።
ታላላቆቹ ያስጠኑ ነበር ቤት ውስጥ?
አዎ እኔን በጣም አስጠንቶኛል። በተለይ የኛ ታላቅ አሁን አዲስ አበባ ላይ ያለው ማትስንም በተለይ እሱ በሳይንስ ትምህርቶች ላይ በጣም ጎበዝ ስለሆነ ሲያስጠና ነበር። ይዞ ራሱ እየኮረኮመ አንዳንዴ እየቀጣ ሲያስተምር ነበር። የዛን ሰዓት በጣም አንፈልግም ነበር። ብዙ ይሄ ኳስንም በጣም እወዳለሁ። አንዳንዴ እሱ ሲያዝዘንም እምቢ ብለንም ራሱ አንዳንዴ የምንጫወትበት ሁኔታዎች ነበሩ። ግን ብዙ ጠቅሞናል። ሲያስጠና ነበር፣ ስመክረን ነበር። በሱም እርዳታ ያው ወደዚህ ደረጃ ልንመጣ ችለናል ማለት ነው።
እንድሪያስስ ምን ደረጃ ላይ ነው አሁን ያለው?
እስከ 12 ድረስ ተማርኩና አጋጣሚ ያው ውጤት ስላልመጣኝ እዚህ ያው ባለኝ በግብርና ስራዎች አባትን ያገዝኩ ደግሞ በክፍያ የራስን ትምህርት ደግሞ ዲግሪውን እየተማርኩ ይገኛል።
እዚሁ ከአባቱ ጋር እየተማርክ ነው። እሺ እሰይስ?
ያው ባለሁት ደረጃ ያው ተምሬያለሁ፣ ግን እያጠናም ያለ ውጤት አልመጣም። ስለዚህ አሁን ደግሞ አመጣለሁ ብዬ ያው ሻይ ቤት እየሰራ ቁርስ
ንግድ ወደ ንግድ እየገባህ ነው።
ወደ ንግዱ
ንግድ
እሺ፣ አሁን እዚህ ጨንቻ አካባቢ እንዳየሁት በጣም በርካታ ወጣቶች ግብርና ላይ ይሰራሉ። Apple ምርት በጣም በከፍተኛ ሁኔታ ይወጣል ከዚህ አካባቢ። የጓሮ አትክልቶች፣ ድንችም በብዛት እንደሚመረት አስተውያለሁ። እና በግብርናው ምናልባት ሁሌ በትምህርት ብቻ አንድ አይነት ነገር አይኖርም ከቤት ውስጥ፣ እና እናንተ ደግሞ በግብርና ሙያው ላይ የአካባቢው ወጣቶች እንደሚያደርጉት አባታችሁም እንደሆኑት ማስቀጠል የምትፈልጉት ነገር አለ?
እኛ ማስቀጠል የምንፈልገው አሁን እየተማርን እያለን በጣም ስንሰራ ነበር።
ግብርናው
ግብርናውን በጣም ከአባታችን ከእናታችን ጋር አብረን ስንሰራ ነበር። ትንሽ አሁን የየራሳችን ስራ፣ እሱም አሁን ሻይ ቤት ከፍቷል። እሱም በራሱ distance እየተማረ ነው። አንድ ላይ ነው እነሱ የሚሰሩት። እኛ አሁን ቆም ብለን ስናስብ መሰራት ያለባቸው ነገሮች ከድሮ እንዲሁም አሻሽለን መስራት ያለባቸው ነገሮች አሉ። አሁን ማሳዎችን ድሮ በጣም እየተማርን በጣም በቅርበት ሆነን ከነሱ ጋር ሆነን በጥሩ ሁኔታ እንይዛለን። አሁን ትንሽ
ግብርናውን የማዘመን ስራ ለመስራት ማለት ነው።
አሁን ያው ቴክኖሎጂውን ተጠቅመን ራሱ የተሻለ ነገር ለመስራት apple ኦችንም አዳዲስ apple ኦች የሚመጡ አሉ፣ የሚጠቅሙ apple ኦችን በማስተካከል ዝርያዎችንም እየቀየርን የተሻለ ውጤት በግብርናው የተሻለ ውጤት እንዲሁም በከብት እርባታ ከዚህ በፊት ዝም ብሎ ነው ከብት በቁጥር ይበዛል እንጂ በጥራት ይሄን ያህል አይደለም።
ዝርያዎችን አዳዲሶች
ይሄንም አሁን አሁን እየተሻሻለ ያለበት ሁኔታ አለ። እኛም ራሱ አሁን ስናስብ በጓሮ ደረጃም በግብርናም ደረጃም ሊሰሩ ያሉ ነገሮች እንዳሉ ይታወቃል። ለመስራትም ያው እያሰብን ነው ማለት ነው።
እነ እንድሪያስም በግብርናው መግፋት ትፈልጋላችሁ?
አዎ፣ እስካለን ድረስ ያው አጠናክረን ያው ለሌሎች ገና የሚያድጉ ተቸግሮ ምንም በተለያዩ ቦታዎች በዚህ ዘመን ማለት ነው ገጠር ከመሆኑ አንፃር የተለያዩ ራሳችን ወደ ስራ ካለማስገባት የተነሳ ብዙ ስራ አጥ የሆኑ ወጣቶች ስላሉ እንዲህ ያው እኛ የራሳችን ጥንካሬ እያሳይን ለሌሎች ማለት ነው እንዲጠነክሩና ጠንክረው እንዲሄዱ ያው ምሳሌ የሆነን ለመሄድ እንፈልጋለን።
የአባታችሁ አስተዋጽኦ ምን ያህል ነው? አሁን እናንተ ትምህርት ውጤት ባይመጣም ግን ባለው ነገር የተሻለ ውጤት ላይ መድረስ እንችላለን ብላችሁ አስባችሁ ወደ ስራ እንድትገቡ አባታችሁን እና እናታችሁን ጥንካሬ ማየታችሁ አስተዋጽኦ ምን ያህል ነው ለእናንተ?
የአባታችን አስተዋጽኦ በጣም አለን ማለት ነው። በዚህ ሰዓት ማለት ነው አሁን እኛ የምንሰራው ያው በንግድ ስራ እንሰራለን። ከዚህ ያው ከግብርና ስራ የተነሳ ብዙ ያው ከዚህ በፊት በከተማ ላይ በከተሞች ላይ እዚህ መንገድ ዳሮች ላይ ቤት መመስራት ብዙ ያው እነሱ በሰሩት መስመር መሰረት ማለት ነው። በዛ መሰረት ተንተርሰን ያው ስራችን ያው እነሱ ራሱ ቦታቸውን ከተማ ላይ መያዙ ይህን መንገድ ዳር ላይ ቦታ መያዙ አዎ ለኛ በጣም ትልቅ አስተዋጽኦ በዚህ ሰዓት ያው ከብዙ ችግር ያው እኛን እንትን ያለ ነው ማለት ነው።
መነሻው ከነሱ ተጀምሮ ነው ይሄ ሁሉ የሆነው። ስለዚህ እነሱ እኛን እያገዙን ደግሞ እኛም ለራሳችን ብርታት እየወጣን ያው ወደፊት ቢሆን ጠንክረን እንሰራለን።
እስካሁን ድረስ እንግዲህ ትምህርት አልተማርኩም የሚል ልጅ አላገኘውም በቤት ውስጥ። እና ልጆቹ ላይ መልካም አስተዋጽኦ ለማድረግ አንደኛው የመልካም አባት መሆንን ይጠይቃል። እና እርስዎ ልጆች አስተዳደጎት ላይ ምን አይነት መርህ ነበሮት?
ልጆቹ በስነ ምግባር ጥሩ፣ በአካባቢውም እንኳን በሃይማኖት እንትን መጠለያ ውስጥም በፍቅር ቢሄዱ በጣም ደስ ይለኛል። አሁንም ቢሆን በዛ ታግዞ ነው ያሉት። በጣም ደስ የሚል ነው። ይህን ያህል የከፋ ምንም አላጋጠመኝም።
ምን አይነት አባት ነበሩ እርስዎ? ኃይለኛ ነበሩ? እንደው ልጆቹ እንድች እንድች እንዲሉ የማይፈልጉ ወይስ በነፃነት ነው ያሳደጉት? ምን አይነት አባት ነበሩ?
ያው የዚህ በጣም የበታች የአርሶ አደር ልጅ ስለሆኑ ተጎድቼም ስላደግኩ የኔ በቃ ተጎድቼ ስላደግኩ በልጆቼ ላይ ደግሞ ጥሩ አርአያ እያሳየው መሄድ አለብኝ በሚል ከዛ የተማርኩት ትምህርት ደግሞ ያው ልጆችን በሰላም ለማሳደግ ጥረት ነው የማደርገው። በልጅነት ተጎድቼ ስለመጣው ልጆቹ ደግሞ እንዳይጎዱ፣ ጉዳቱ ቢቸገርም በእኔ ላይ ችግሩ እንትን ተብሎ ልጆችን በጥሩ ሁኔታ ለማስተዳደር ነው ፍላጎትና ጥረት።
ወይዘሮ ሙሉነሽ፣ አቶ ዮሐንስ ምን አይነት ባል ነበሩ ለእርሶ? ለልጆቻቸውስ ምን አይነት አባት ነበሩ? እንዴት ይገልጿቸዋል?
Am lo'o koyroppe yamarere nuuni
ብዙ ችግር የለም እስካሁን በፍቅር ነው የምንኖረው። ግጭት ቢኖርም እንኳን ከቤት አልወጣም። ተሳስበን ነው ልጆቻችንን ያሳደግነው።
nuuni gelidi diran laytti yaw diraysa mala gede
እሱም ለእኔ በጣም መልካም ባል ነው። እንዋደዳለን።
በቤት ውስጥ መቼም ሰው ሲኮን ግጭት ይኖራል። አንዳንድ ያለመግባባት፣ አለመስማማት ሊኖር ይችላል። እንዴት ነው የምትፈቱት እንደዚህ አይነት ሁኔታዎች ሲያጋጥሙ በቤት ውስጥ?
ብንጋጭም ወዲያውኑ በቃ በውስጣችን ታርቀን እንተዋለን። ሌላ ፍላ እንትን በቃ መጋጨት አለ፣ መጨቃጨቅ አለ፣ መፈታት አለ ብለን በራሳችን እንዲህ አይነት አመለካከት በህይወቴም በእሷ ህይወቴም ዝም ብዬ በአእምሯን አስደስቼ ነው ማልፈው። እኔ እንኳን ብጨክንም እሷ ብትጨክንም እንዲህ አይነት ነገር አይደለም እኮ ይሄ። አንዳንዴ እንዲህ አይነት ጭቅጭቅ ያጋጥማል በሰዎች ቤት፣ ግን የኛ ቤት እንደዚህ አይነት ቢጋጠምም እኛ ራሳችን እንፈታለን ብለን በሰላማዊ መንገድ በቃ እርስ በራሳችን በዚህ ተቻችለን መኖር ነው።
ከእናትና ከአባት ደግሞ ልጆች የሚማሩት ነገር አለ። በልጆች መካከልም አለመግባባት ሊፈጠር ይችላል። ታናሽ ታላቁን እንዲያከብር፣ ሁሉም ተሳስበው ተጋግዘው እንዲያድጉ ምን አይነት ምክሮችን ይመክሩ ነበር ልጆቾት?
አዎ፣ እንግዲህ ምናልባት አንዳንዴ አለመግባባት በእነሱ መሀል ሲፈጠር አቅርበን በቃ በቤት ጉባኤ ተነጋግረን እንዲህ እንዲህ ነውና አንተ እንዲህ ከሆነ፣ አንተ እንዲህ ከሆነ፣ አንተ ደግሞ ታናሽ ነህ፣ አንተ ታላቅ ነህ፣ እሱ ደግሞ እንዲህ ከሆነ እንዲህ እንዲህ ነው ብለህ ተመካክረን እንዲህ አይነት በዚህ አድርገን ወዲያውኑ እንፈታለን። ባይበዛም ብዙውን ጊዜ እንደዚህ አይነት አይታይም። ቢታይም እንኳን አልፎ አልፎ ቢታይም በዚህ አይነት ነው የምንፈታው።
ለልጆች ነፃነት ነበረ ወይ? በእናትና በአባት ውሳኔ ውስጥ እናንተም ራሳችሁ የምትፈልጉትን ነገር ራሳችሁ እንድትወስኑ ግልጽና ነፃነት ነበራችሁ? አስተዳደጋችሁ እንዴት ነበር?
የእኛ አስተዳደግ እንግዲያውስ ይሄን ያህል ብዙ ድብብቆሽ ነገር የለም። ማለት እኛ አሁን አንድ ያው በሃይማኖት እንትን ነው አስተዳደጋችን፣ በሃይማኖት እንትን ስለሆነ አሁን ብዙ ይሄን ያህል ተጨቃጭቀን እርስ በርስ በእድሜያችን ተጨቃጭቀን አናውቅም። በተለይ ልጆች እርስ በርስ ይሄን ያህል እነሱም ወይ በእነሱም ብዙ ይሄን ያህል የወጣ ነገር፣ ብዙ ይሄን ያህል የከፋ ነገር ያለ በህይወታችን እኔ በህይወት አይቼ አላውቅም፣ አላጋጠመኝም። እና ልጆች በብዛት ያው መደጋገፍ ነው። እኛ ያው ዋና ለዚህ ለአካባቢው ሞዴል ሆነን ለመውጣት ነው። በተለይ ከግብርና ጋር፣ ከስራ ጋርም፣ ከሃይማኖት ጋርም የሚያያዙ ነገሮች ስላሉ እኛ በተለይ በስራ ተጋግዘን ለመውጣት ነው ጥረታችን።
አቶ ዮሐንስ ትንሽ ፊደል ቆጥሬ ያለው ብለዋል፣ ተምሬ ያለው ብለዋል። እንደው በወጣትነት ወቅት የሚጀምሩት ትምህርቱን እና ልጆቾት ሲማሩ ያኔ ቅድም እንዳለው እሱ መብራት የለም፣ በኩራዝ ነው የሚማሩት እና አንዳንድ ጊዜ ማስጠናት ሊያስፈልግ ይችላል። በተለይ ትልልቆቹን፣ ትንንሾቹን እንኳን ትልልቆቹ ይረዳሉ፣ ማገዝ ሊጠበቅቦት ይችላል እና እንዴት ነበረ የምትረዷቸው?
ያው በጣም እረዳለሁ። ምክንያቱም እውነቴን ነው። እነሱን ለመርዳት ስፈልግ ይሄ መጽሔት አለ አይደል? መጽሐፍ በየእንትን አይነት የሚገዛ ከእንትን
እንደ dictionary ምናምን
dictionary፣ እንደውም በጣም በጣም አጋጣሚ ባገኝ በሳምንት በ2 ሳምንት ውስጥ ሄጄ dictionary ካልገዛው አይምሮም እረፍት አያገኝም። ምክንያቱም ብዙን ጊዜ ብዙ እንትኖችን ከዛ እንዲከታተሉ አጋዥ መጽሐፎችን በጣም እንዲወጡ በቃ ፍላጎት እንዲወጡ ብቻ ነው የኔ አመለካከት፣ እንዲወጡ ብቻ ነው።
መጽሐፎችን ይገዛሉ።
በዚህ አይነት በጣም እረዳቸዋለሁ። በዛ ልቤን በቃ በሙሉ ደስተኛ ነኝ። በዛ እነሱን ለመርዳት።
ወይዘሮ ሙሉነሽስ መቼም ማሳ ውለው ሲመጡ፣ እርሻ ውለው ሲመጡ ልጆቹ አንዳንድ ነገር አስተካክለው እንዲጠብቆት ይፈልጋሉ መቼም ቤት ውስጥ እና ያኔ እነሱ ወደ ጥናት ወደ ትምህርት ትኩረት ሲያደርጉ እንዴት ነበረ የሚረዷቸው ያኔ?
Goyidi maaqiya saate istta qursse misa koshshiis.
ወደ እርሻ ሲሄዱ ቁርስ ያስፈልጋል፣ ሲመለሱም ምሳ ያስፈልጋቸዋል።
Oothada isti ke'ishin hay baaxirkketi no qamasirkketi qurssirkketi.
እሱን እየተጋገዝን እንሰራለን።
እናንተ እንድትማሩ ነጥራችሁ እንድትወጡ ከአካባቢው ጥረት በማድረጋቸው ወላጆቻችሁ ከነሱ የተማራችሁት ነገር ምንድን ነው?
ብዙ ነገር ተምረናል።
አስተዳደጋችን በዚህ በአካባቢው ካሉ ከልጆች ጋር አንፃር ሲታይ የኛ behavior የተሻለ ነው። እኛ ከነሱ የተማርነው፣ እኔ በበኩሌ የተማርኩት ብዙ ነገር ነው የተማርኩት። ጥንካሬ ተምሬያለሁ። ነገሮችን ቀደም ብለው አርቆ በማሰብ አሁን እኛ ራሱ በየቦታ ከተማም የትም ቀደም ብሎ ቦታዎችን በማዘጋጀት በመያዝ እኛንም በመምከር እንዴት መስራት እንዳለብን፣ እንዴት መውጣት እንዳለብን ብዙ ነገር ነው እኔ በበኩሌ የተማርኩት። በራሳቸው ጥንካሬ እነሱ የሚሰሩትን ደግሞ እኛን እያሳዩ፣ ምንም አናቅም፣ ስለ apple ስለ ምናምን አናቅም፣ ግን እነሱ የሚሰሩትን እያየን እኛም በቃ ያ ነገር በውስጣችን ገብቶ ከነሱ ጋር አብረን ሰርተን ደግሞ መለወጥ እንደምንችል ብዙ ከነሱ ተምረናል ማለት ነው። በጣም ነው እኔ ያልኩት። በጣም ይጥራሉ። በጣም የሆነ ደረጃ ላይ እንድንደርስ ይመክራሉ። ደግሞ ቁጭ ብሎ ይመክራሉ፣ ደግሞም ይጸልያሉ ለኛ።
ከእነሱ የተማርኩት ያው ጥሩ መልካም ህይወት ነው፣ ጥንካሬ ነው። ብዙ ነገሮችን ያው ተምረናል። የእነሱ ያው እንደዚህ ጠንክረው ሰው ብዙ ጥንካሬ በማሳየት እኛን በማሳደጋቸው ማለት ነው። እኛም ወደፊት ያው ጠንክረን እንድንሰራ በህይወት ዘመናችን ማለት ነው። በዚች ምድር ላይ እስካለን ድረስ ጠንካራ ልጆች እንድንሆን ዘንድ ያው ከነሱ ያው ብዙ ተምረናል ማለት ነው። እኔን አንድ ደስ ነገር በዚህ ዘመን ያው ብዙ አባቶች አሉ፣ እናቶች አሉ፣ በተለያየ ሱስ የሚያዙት። በአካባቢያችን ላይ አሁን የምታዩት በመጠጥ ሱስ ብዙ አባቶች የተበላሹ አሉ። አባታችንና እናታችን ግን ከዛ ሱስ ነፃ በመሆናችን ያው እግዚአብሔርን በጣም ነው የምናመሰግነው። ደግሞ እነሱን አርአያ እኛም እየተከተልን ስንሄድ ያው በጣም ደስ ይለናል። ጥሩ ህይወት፣ መልካም ህይወት፣ ያው ጥንካሬ፣ ብዙ ነገር ያው እየተማርን ነው ማለት ነው።
አንድ አባት ልጆቹን ባሰበው መንገድ ለመምራት ደግሞ ያሰበው ደግሞ እንዲደርሱለት ውጤታማ እንዲሆኑለት ለማድረግ ከአንድ አባት ምን ይጠበቃል?
ከአንድ አባት የሚጠበቀው ያው የሚመጣው ቴክኖሎጂ እንግዲህ የሚታወቅ ነው። እንግዲህ ያው እድገት እየፈጠነ ነው። ያው በፈጠነ ቴክኖሎጂ ላይ ደግሞ እኛ ደግሞ በስራችን በአቅማችን ደረጃ ያለውን ስራ ድጋፍ እያደረግን በቴክኖሎጂው እያደጉ እንዲሄዱ የአቅማችን ያህል ያው መርዳት ነው።
እንደ ቤተሰብስ እንደው ደስተኛ ቤተሰብ እና ውጤታማ ቤተሰብ ለመመስረት እንደ ቤተሰብ ከእናትና ከአባቶች ምን ይጠበቃል?
ከእናትና ከአባቶች በእርግጥ ብዙ ነገር ይጠበቃል። እንግዲህ ባህሪ ነገር ቀላል ነገር አይደለም። ባህሪ ሲባል መጥፎ ባህሪ እንዳይመጣብን በእርጅና እንግዲህ መጨረሻ ላይ በእርጅና ላይ መጥፎ ባህሪ እንዳይመጣ ከባለቤት ጋራ ማታውንም ሆነ እርስ ለብቻ መመካከር አለብን። ያው ባህሪያችን እንዳይበላሽ ይህንን ደግሞ ባህሪ ልጆቻችን ይዞ ጥሩ ምክር መክረን ሀሳባችን ከኛ የሚፈልቀው ጥሩ እንዲፈልቅ ማድረግ ነው።
Nayti wuxeetama gakkanaw
ልጆቻችን ጥሩ ቦታ የደረሱም አሉ፣ ገና ደግሞ በጉዞ ላይ ያሉም አሉ። ሁሉም የስኬት ቦታ ላይ እስኪደርሱ ገና ማገዝ አለብን። ሁሉም ልጆች ቦታ እስኪይዙ ጥረታችንን እንቀጥላለን።
Hankkoyti ubbikka hagan
ስንት ልጆችዎትን ድረዋል?
Aappun nayta te darido gadiredi?
Nam'e na'a bicha.
ስለዚህ የልጅ ልጅ አይተዋል ማለት ነው።
ሶስት ነው።
ሶስት ነው።
አንዲቷ ያው ሴት፣
ሶስት ልጅ አግብተዋል።
አዎ።
አሀ እሺ።
ሁለቱ ወንዶች ያው
ሶስቱም ልጆች ወልደዋል።
አዎ።
ስለዚህ ሀብታም ናቸው። ዘጠኝ ልጅ ወልዳችኋል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሶስት የልጅ ልጅ አይታችኋል። ዘጠኙንም ልጆች አስተምረዋል። ሶስት ልጆችዎትን ድረዋል። ሶስት የልጅ ልጅ አይታችኋል እንግዲህ በጋራ። እሺ፣ በዚህ መሰረቱን በአርሶ አደር ቤተሰብ ላይ ባደረገው ቤተሰብ ውስጥ እንዴት ልጆቻችሁን ለተሻለ ደረጃ ወይም ወደ ጥሩ ደረጃ ማድረስ እንደቻላችሁ የግብርና ሕይወታችሁንም ጭምር ልጆቹ አሁንም ያሉበትን ደረጃና የዚህ ደግሞ አራት ልጆች ናቸው የወደፊት ሀሳባቸውንም እያካፈላችሁን እስካሁን ቆይታ አድርጋችኋል። ለተመልካቾች ሰዓታችሁን ሰውታችሁ ተሞክሯችሁ ልታካፍሉ ስለወደዳችሁ እናመሰግናለን።
እሺ፣ አመሰግናለሁ። ይሄ የአፕል ዝርያ ነው። እሺ፣ እነዛ ነው። የተከበራችሁ ተመልካቾቻችን፣ ከኢቲቪ የቤተሰብ ወግ ፕሮግራማችን ዛሬ በጨንቻ አካባቢ በአንድ አርሶ አደር ቤተሰብ ውስጥ ተገኝቶ የዚህን ቤተሰብ ታሪክ ነው ሲያወጋችሁ እስካሁን ድረስ ቆይታ ያደረገው። ጥሩ ተሞክሮ እንደቀሰምን ተስፋ አድርጋለሁ። የዛሬ ፕሮግራማችን በዚሁ ያበቃል። በሌላ ቤተሰብ ታሪክ እና ወግ ደግሞ በሌላም አካባቢ እንዲሁ እያወጋን ለእናንተ እያካፈልን የተለያዩ ትምህርቶችን እየቀሰምን በሌላ ፕሮግራም የምንገናኝ ይሆናል። የዛሬው በዚሁ አበቃ። አብራችሁ ስለነበራችሁ እናመሰግናለን።